የዶክተር አብይ አህመድን ወደ ስልጣን መምጣት ተከትሎ በአዲስ መልክ ከኢትዮጵያ በኩል ለኤርትራ የተዘረጋው የሰላም እጅና የሰላም ጥሪ በአስመራ በኩል አዎንታዊ ምላሽ ማግኘቱን ተከትሎ በፕሬዝዳንት ኢሳያስ አፈወርቂ የተላከው ልዑክ አዲስ አበባ ቦሌ ኤርፖርት ሲገባ የተደረገለት አቀባበል ሰላምን የሚናፍቅ፣ መደመርን የሚሰብክ ነበር። የልዑካኑ ከ2 አስርት ዓመታት በኋላ አዲስ አበባን ለዲፕሎማሲያዊ ግንኙነት መርገጥ በራሱ ታሪካዊ ነው። ግን ደግሞ ከልዑካኑ ጋር የሚደረገው ቀጣይነት ያለው ውይይት የታለመለትን ዓላማ ሲመታ ውጤቱ በዚያ ይመዘናል።
እነኚህ መልእክተኞች የመጡት ለቱሪዝም አይደለም፣ ወይንም ሀገር ለመጎብኘት አይደለም፣ ሊወያዩ ነው። ሲወያዩ እንግዲህ የሚነጋገሩባቸው ነገሮች የኤርትራ ጥቅም ምንድን ነው? በምንስ አይነት ይከበራል? የኢትዮጵያ ጥቅም ምንድን ነው? በምንስ አይነት ይከበራል? ብለው መወያየታቸው የማይቀር ነገር ነው እና በራሱ ውይይት መጀመሩ ትልቅ ነገር ነው። ከዛ እያደገ እየበለጸገ ሊሄድ ይችላል።
የየአገርን ጥቅም በመልካም ግንኙነት ላይ ተመስርቶ ለማስከበር የሚደረጉ ውይይቶች ቅድሚያ የመጠላለፍና የመጠላላት አካሄድን ትቶ የመተማመኛ እርምጃዎች ላይ ማተኮርና ሁለቱም ወገኖች ለሰላም ዝግጁ መሆናቸውን የሚያሳዩ ምልክቶች መጉላት እንደሚኖርበት ምሁራን ያነሳሉ።
የጥላቻ ፕሮፓጋንዳ የማቆም ጉዳይ ምናልባት ወደ ስምምነት ከሄዱ ማለት ነው። በዚህ ምዕራፍ ትንኮሳ የማቆም ጉዳይ፣ የማተረማመስ ስትራቴጂ የማቆም ጉዳይ፣ ተቃዋሚዎች የእርስ በርስ ተቃዋሚዎችን የመደገፍ ጉዳይ፣ እዚህ ላይ ያተኮረ የመተማመኛ የመጀመሪያ እርምጃ ቢወስዱ ራሱ ትልቅ ትልቅ ውጤት ሊባል የሚችል ይመስለኛል። ከዛ በላይ መሄድ አትችልም። ብዙ የተጠኑ ነገሮች፣ ህዝብ ያሳተፉ የፖሊሲ አማራጮች፣ የተደራጀ ሀሳብ ስለሚያስፈልግ በሂደት ነው የሚመጣው።
ሌላው ጥርጣሬን አስወግዶ መተማመንን ሊፈጥር የሚችለው በተለይም ኢትዮጵያ ከኤርትራ ጋር ሰላም ለማምጣት የሚያግዛትን መንገድ ሁሉ መሞከር ነው።
ጠቅላይ ሚኒስትሩ እንዳደረጉት አሁን ሌላው የመተማመኛ እርምጃ የሚሆነው ኤርትራ ውስጥም ያሉ ኢትዮጵያውያን እስረኞች ካሉ ዜጎች የማስፈታት ጉዳይ፣ ኢትዮጵያ ውስጥም ካሉ የማስፈታት ጉዳይ፣ እነዚህ መተማመኛ ሊባሉ የሚችሉ ጥርጣሬን ሊቀርፉ የሚችሉ እርምጃዎች ላይ ቢተኮር ነው አሁን የሚመረጠው።
ለምሳሌ በተባበሩት መንግስታት እቀባ ተጥሎባታል። ይሄ እቀባ የተጣለው እቀባ ኤርትራ እንደምትለው በኢትዮጵያ አነሳሽነት ነው። ይሄ እንዲቀር ሊደረግ ይቻላል። ኢትዮጵያ እንደውም እቅባቱ እንዲጫን ብቻ ሳይሆን እንዲነሳም ይህንን አስተዋጽኦ ልታደርግ ትችላለች።
በሁለቱ ሀገራት መካከል የሚደረገውን ውይይትና ድርድር ወደ ወሳኝ መስመር ለማስገባት ቢቻል የህዝብ ለህዝብ ግንኙነትን ማጉላት ትልቅ አስተዋጽኦ ይኖረዋል።
ኢትዮጵያውያን ወደ ኤርትራ ሄደው ጉብኝት እንዲያደርጉ፣ ኤርትራኖች ወደ ኢትዮጵያ ጉብኝት እንዲያደርጉ፣ ምናልባትም እንደውም የኤርትራን እቃ ኤርትራ ኤክስፖርት ከቀረጥ ነፃው ኢትዮጵያ ውስጥ እንዲገባ፣ የኢትዮጵያም ወደ ኤርትራ እንዲገባ በዛ በዛ መጀመርም ይቻላል።
መሰል ህዝብን የሚያቀራርቡና ግንኙነትን የሚያጠናክሩ ሂደቶች የመጨረሻው ድምዳሜ ላይ ለመድረስና ለቀጣይ ድርድር አስተማማኝ ጥርጊያ ይፈጥራሉ። ግን ደግሞ በየትኛውም ደረጃ የሚካሄዱ ውይይቶችና ድርድሮች ሉዓላዊነትን ለማመቻመች እድል የሚፈጥሩ መሆን እንደሌለባቸው ምሁራኑ አጽንኦት ይሰጣሉ።
ዋናው ነገር ሁለቱም ሀገሮች እንደ ሉዓላዊ ነፃ ሀገር በሁለቱም የሀገሮች ጉዳይ ጣልቃ ሳይገቡ በሚያገናኛቸው የህዝብ የታሪክ የመጻኢ ዕድላቸው ላይ እንዲያተኩሩ ቢደረግ ጠቃሚ ይመስለኛል። ከዛ ውጭ ከተሄደ ጥሩ አይመጣም። ለምሳሌ አሁን ኤርትራ የነበሩ የኢትዮጵያ ተቃዋሚዎች የሚመጡበት ሁኔታ አለ። ይሄ ድርድር እነሱን ማካተት የለበትም። የኢትዮጵያ ጉዳይ ነው ይሄ ማለት ነው። መያያዝ የለበትም ነው። ነጥለን ነው ማየት፣ ፈልቅቀን ነው ማውጣት ያለብን። ብሔራዊ ጥቅማችን ሉዓላዊነታችን በሚያስጠብቅ መልኩ ነው መካሄድ ያለበት።
በውስጥ ጉዳይ ጣልቃ ለመግባት የኤርትራ ዲሞክራሲና የውስጥ ፖለቲካ የኤርትራውያን ነው፣ የኢትዮጵያ የዲሞክራሲ ሽግግር የኢትዮጵያውያን ነው ብሎ መስመር ማበጀት ለውጤታማነት እንደሚረዳም ይነሳል። በሂደት መነሳት ያለባቸው ጉዳዮችን ለምሳሌ የወደብ ጉዳይን መቼ ይነሳ በሚለው ላይ መቸኮል እንደማይገባ በአንድ በኩል ይነሳል።
የድንበር ጉዳይ ወይ የባህር ጉዳይ ወይ የኢኮኖሚ ጉዳይ ወይ ሸቀጥ ጉዳይ አይገባም። ግጭት ላይ የነበሩ እርስ በርሳቸው ሲፋለሙ የቆዩ ሁለት አገራት ናቸው። ስለዚህ መጀመሪያ ምልክቶችን ነው ማየት ያለበት። የኢትዮጵያ መንግስት እንዳውም ማድረግ ያለበት የኢትዮጵያ የኤርትራ political economy ነው መፈተሽ ያለበት።
አሁን የሁለቱን ሀገራት የወደፊት ተጠቃሚነት ለማረጋገጥና የባከነ ጊዜን ለማካካስ ምቹ ሁኔታ ተፈጥሯል። ያን በብልሃት እየመሩ ከጫፍ መድረስ ያስፈልጋል። ያ በምን መልኩ ይጓዛል የሚለውን ለመወሰን ግን በጠረጴዛ ላይ የቀረቡትንና የሚቀርቡትን ሀሳቦች ማየት ያሻል።